በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአባ ሚዲያ ተከታታዮች እንደምን አላችሁ? የአባ ሚዲያ ነው። ዛሬ ሐምሌ 29 ሲሆን በዚህም ዕለት የሚከበሩ የቅዱሳን አባቶቻችንን ታሪክ ወደ እናንተ ይዘን ቀርበናል። ሐምሌ 29 ጨረቃንና ፀሐይን በእጃቸው እየያዙ ይጸልዩ የነበሩትና በመንዝ በይፋት ያሉ ክርስቲያኖች ብርዱን ውርጩን በስማቸው የሚገዘቱባቸው አቡነ ዮሐንስ ዘጠገሮ እረፍታቸው ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትተባበሩን፣ ለሌሎች ይዳረስም ዘንድ share፣ comment፣ like በማድረግ አብራችሁን እንድትሆኑ በአምላክ ስም እንጠይቃለን። ወደ ዛሬው መርሃ ግብራችን እናልፋለን። አቡነ ዮሐንስ ዘጠገሮ። ጻድቁ አባታችን የተወለዱት በኢየሩሳሌም አውራጃ ልዩ ስሙ ሳረሬ በሚባል ቦታ ነው። የካቲት 28 ቀን ተጸንሰው ህዳር 29 ተወለዱ። አባታቸው ድላሶር እናታቸው እምነ ጽዮን ይባላሉ። ሲወለዱ በወላጆቻቸው ቤት ውስጥ ብርሃን ወርዷል። ወላጆቻቸውም እግዚአብሔርን የሚፈሩ ደጋግ ክርስቲያኖች ናቸው። አባታችን ገና በተወለዱ በአምስተኛ ዓመታቸው ወላጆቻቸው ወደ እግዚአብሔር ቤት ይዟቸው የእመቤታችንን ስዕል በደስታ ተመልክተው ሳቁ። አምላክን የወለደች የብርሃን እናቱ እመቤታችንም ከምስሉ ወጥታ በምን አውቀኸኝ ነው ብላ አቅፋ ሳመችውና ከእንግዲህ ወዲህ የልጄ አገልጋይ ትሆናለህ፣ ኑሮህም እንደ መላእክት ይሆናል። በአንተ ምክንያት ብዙ ሰዎች ይድናሉ፣ በምድርም ላይ 500 ዓመት ትኖራለህ ብላ ባርካው ተሰወረች። ከዚያችም ቀን ጀምሮ አባ ዮሐንስ ለክርስቶስ ተላልፎ ተሰጠ። 50 ዓመትም በበረሃ ሲጋደል ኖሮ ከ50 ዓመት በኋላ በደመና ተጭኖ በመልአኩ በቅዱስ ገብርኤል መሪነት ወደ ቅድስት ሀገር ኢትዮጵያ መጡ። ጻድቁ አባታችን በአቡነ ተክለ ሃይማኖት ዘመን መጨረሻ የመጡ ሲሆን ምንኩስና ከደብረ ሊባኖስ ገዳም ከአቡነ ተክለ ሃይማኖት ተቀብለው በዚያው በደብረ ሊባኖስ ገዳም ለ50 ዓመት በጾምና በጸሎት በተጋድሎም ኖረዋል። ከዚህም በኋላ አባ ዮሐንስ ወደ ተዘጋጀላቸው ምድር በቅዱስ ገብርኤል አሳሳቢነት ወደ ጠገሮ መጡ። ይህም ጠገሮ ያለው ገዳማቸው በሰሜን ሸዋ በመንዚፋት ክልል መዘዞ በሚባል ቦታ ሲደርሱ በእግር አንድ ሰዓት ከተጓዙ በኋላም ይገኛል። ሕዝቡ በተለምዶ እጨ ዮሐንስ እያለ ይጠራቸዋል እንጂ ስማቸው እጨጌ ዮሐንስ ነው። አቡነ እጨጌ ዮሐንስ መስቀል ከሰማይ የወረደላቸው ታላቅም አባት ናቸው። መስቀሉም ሁል ጊዜ ተአምር የሚሰራ ነበረ። በልደታቸው ቀን ሐምሌ 29 ቀን መስቀሉ ከመቅደሱ ወጥቶ በካህናቱ ታጅቦ ወደ ጸበሉ ሲወርድ ከየት እንደመጣ ሳይታሰብ ደመና መጥቶ ከመስቀሉ ላይ ብቻ አርቦና እንደ ዣንጥላ ተዘርግቶ አብሮ ወደ ጸበሉ ይወርዳል። እዛው ቆይቶ መስቀሉም ሲመለስ አብሮ አጅቦ ይመለስና መስቀሉ ቤተ መቅደስ ውስጥ ሲገባ ደመና ወዴት እንደተበተነ ሳይታወቅ ይጠፋል። ይህ በዘመናችን ጭምር እየታየ ያለ ታላቅም ተአምር ነው። አባታችን በታላቅ ተጋድሎ ሳሉ ሰይጣን የሀገሩን ሰዎች በጠላትነት እንዲነሱባቸው አደረገ። ሰዎቹም አባታችንን እንዴት እንደሚያጠፏቸው ይማከሩም ጀመር። ሊገድሏቸውም ፈልገው ቅድስናቸውን በሁሉም ዘንድ የታወቀ ነውና ፈሩ። ከዚህም በኋላ ለምን ከመንደራችን ከወንድ ያረገዘች ሴት ፈልገን እሳቸው አስረገዟት ብለን በሐሰት አንከሳቸውም ብለው ተማከሩ። ብዙ ወርቅና ብር ለአንዲት ሴት ሰጠው በሐሰት ከእርሱ አርግዣለሁ ብላ እንድትመሰክር አደረጓት። አባታችንም በሕዝብ ፊት በሐሰት ተከሰሱ። ጻድቁም አንቺ ሴት ከኔ ነው ያረገዝሽው አሏት። እርሷም አዎ ካንተ ነው፣ ልትክር ነው እንዴ አለቻቸው። አባታችንም በዚህ አዝነው በአንቺና በእኔ መካከል እግዚአብሔር ይፍረድ ሲሉ ያቺ ሴት ወዲያው ለሁለት ተሰንጥቃ ሞተች። የአገሩ ሰዎችም እጅግ ፈሩ። አባታችንም ምድሯን ረገሟት። የተዘራው ዘር አይብቀልብሽ፣ የተተከለው አይጽደቅ፣ ብርድና ውርጭ ይፈራረቅብሽ ብለው ረግሟት በደመና ተጭነው ወደ ሰሜን ጎንደር እስቴ ጉንዳ ተክለ ሃይማኖት ሄዱ። አቡነ ዮሐንስ በመላው ኢትዮጵያ ወንጌልን እየተዘዋወሩ ያስተማሩ ሲሆን ከቅድስናቸው የተነሳ በፀሐይ ላይ 50 ዓመት፣ በጨረቃ ላይ 50 ዓመት፣ በደመና ላይ 50 ዓመት እንዲሁም ዓለምን በክንፋቸው በመዞር በደመና ላይ 50 ዓመት የኖሩ ከሰው ተወልደው ከመላእክት የተደመሩ ታላቅ ጻድቅ ናቸው። በይፋት ጠገሮ፣ በአለ ወልድ፣ በአፋር አዘሎ፣ በመንዝ ፍሩክታ ኪዳነ ምሕረት፣ በደብረ ሊባኖስ፣ በጎንደ ተክለ ሃይማኖት፣ በሌሎች ቦታዎች በመዘዋወር በታላቅ ተጋድሎ ኖረዋል። አባታችን ከሰማይ መስቀል የወረደላቸው ሲሆን ዛሬም በገዳማቸው የሄደ ሰው በወረደው በእጃቸው መስቀል እየተዳበሰ ቆመው በጸለዩበት ባህር በጠበላቸው ይጠመቃል። በተጨማሪም ይይዙት የነበረው መቋሚያቸውን በመመርኮዝ በረከትን ማግኘትም ይቻላል። ቆመው ከጸለዩበት ባህር ውስጥም ደረቅ አሸዋ ይወጣል። አባ ዮሐንስ 500 ዓመት ከኖሩ በኋላ እረፍተ ዘመናቸው ሲደርስ መድኃኔዓለም ክርስቶስ ከ15 ነቢያት፣ ከ12 ሐዋርያት፣ ሄሮድስ ያስፈጃቸው ከ145,000 ሕፃናት፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ ሁሉንም ነገደ መላእክትን፣ ጻድቃን፣ ሰማዕታትን ሁሉ አስከትሎ መጥቶ ታላቅ ቃል ኪዳን ገብቶላቸዋል። ስምህን የጠራ፣ ገዳምህን የረገጠ፣ መባ የሰጠ፣ ቤተ ክርስቲያንህን ያሰራ የረዳ፣ ገድልህንም የሰማ ያልሰማ ያስተረጎመ፣ መታሰቢያን ያደረገ እስከ 10 ትውልድ እምርልሃለሁ። ንስሐ ሳይገባ አይሞትም። ልጅ መውለድ ባይችል እኔ ልጅ እሰጠዋለሁ። ገድልህ በቤት ያስቀመጠ ርኩስ መንፈስ ክፉ አጋንንትን ቸነፈር፣ ወባ፣ መልአከ ጽልመት አይነካውም። በገዳም መነኩሴ ቢቀበር በሰማይ ክንፍ በቅልለታለሁ። አይሁድ አረማዊም ያላመነ ያልተጠመቀ በገዳም መጥቶ ቢያርፍ ይቅር እለዋለሁ። እንደ መቃብሬ ጎለጎታ እንደተቀበረ አድርጌ ቆጥርልሃለሁ የሚል ቃል ኪዳን ከሰጣቸው በኋላ ወደ ሰማይ አረገ። ቅዱስ አባታችን ከ500 ዓመታቸው ሐምሌ 29 ቀን አርፈው በጎንድ ተክለ ሃይማኖት ተቀብረዋል። በሰሜን ጎንደር የሚገኘው ይህ ገዳም ጻድቁ ራሳቸው ናቸው የመሰረቱት። ነገር ግን የገዳሙ ስያሜ በአባታቸው በአቡነ ተክለ ሃይማኖት ስም አድርገውታል። አቡነ ዮሐንስ ካረፉ በኋላ በእርግማናቸው መሰረት በመንዝና በይፋት ብርዱ ድርቁ ስለበዛባቸው አንድ ብቁ ባህታዊ ከባታቸው ወጥተው በሐሜታችሁ ምክንያት እጨ ዮሐንስ ስለረገማችሁ ነው፣ የእርሱን አጽም ካላመጣችሁ ብርዱ ውርጩ ድርቁም አይጠፋላችሁም አላቸው። ሕዝቡም አባታችን በጉንዳ አቡነ ተክለ ሃይማኖት ከተቀበሩ ከ134 ዓመታት በኋላ በቅዱሳን እየተመሩ ሄደው በሌሊት ግማሽ አጽማቸውን አምጥተው በሀገራቸው አምጥተው ስላስቀመጡ ብርዱ ውርጩ በመንዝ እየቀነሰላቸው መጥቷል። ዛሬም በሀገሩ ብርዱና ውርጩ ሲበዛ የጻድቁን ታቦት ሲያወጡ ውርጩ ይጠፋል። ጠገሩ በሚባለው ገዳማቸው ውስጥ የሚገኙ ጠበላቸው እጅግ አስደናቂ ነው። ግማሽ አጽማቸው ከጉንደ ተክለ ሃይማኖት አምጥተው አርባ ሐራ መድኃኔዓለም አጠገብ በላይ በፍሩክታ ኪዳነ ምሕረት መጋቢት 18 ፍልሰተ አጽማቸው ተከናወነ። ምሪቱም ተባረከች፣ የዘሩትንም አበቀለች፣ ውርጩም ብርዱም ቀነሰ። ዝናብ አልዘንብ ሲል ወይም ሰብል የሚጨርስ አንበጣ ሲመጣ ታቦታቸው ወጥቶላቸው ምህላ ይያዛል። ወዲያውም መቅሰፍት ይርቃል፣ ዝናብም ይዘንባል። ጻድቁ ደመናን፣ ጨረቃን፣ ፀሐይን በእጃቸው እየያዙ ይጸልዩም ነበረ። በጠገሮ፣ በአዘሎ፣ በፍሩክታና በሌሎችም ታላላቅ ቦታዎች ላይ በእያንዳንዳቸው ገዳም 50 50 ዓመት በጸሎት ኖረው በአጠቃላይ በ500 ዓመታቸው ነው ያረፉት። አጽማቸው መንዝ ከአርባ ሐራ መድኃኔዓለም አጠገብ ፍሩክታ ኪዳነ ምሕረት ገዳም ውስጥ ይገኛል። አቡነ ዮሐንስ ዘጠገሮ ረድኤት በረከታቸውም ይደርብን፣ በጸሎታቸውም ይማረን። ወስብሐት ለእግዚአብሔር። ውድ የአባ ሚዲያ ተከታታዮች የዛሬው መርሃ ግብራችን በዚህ ይፈጸማል። ቻናላችንን subscribe፣ like፣ share፣ comment በማድረግ ለሌሎች ይዳረስም ዘንድ ድጋፋችሁን እንድትሰዩን በአምላክ ስም እንጠይቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።